የልቤ ካውያ፣ የኔ ሸበላ፣ የኔ ሽማግሌ፣ የኔ ጨቅጫቃ፣ ሌላስ የኔ ምርጥ ስላወቅኩ በጣም ደስተኛ ነኝ። ውይ ይሄን እኔ አይደለም ያልኩት፣ እናንተ በፈጠራችሁ ጥብ እንዳትሉብኝ መጣች ነው። አይ ብዬ ናችሁ። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ውዶችዬ ደህና ናችሁልኝ? እኔ ያለውኝ እግዚአብሔር ይመስገን። እንግዲህ ዛሬ ማለት ነው የቡራዬ ልደት ነው። ታየኝ እኮ እንዴት እንደሚከበርለት ዝም ብዬ ሳስበው ሳሰላስለው እንግዲህ ብሩኬ አሁን 21 አመቱ ነው ይመስለኛል እና 21ኛ አመቱ ላይ እንዴት በከባዱ እንደሚከበርለት እስካሁን እንደዚህ ራሱ ተከብሮለት የሚታወቀው አይመስለኝም። ምክንያቱም አሁን ላይ በጣም ብዙ ጓደኞችን ብዙ ቤተሰቦችን አፍርተዋልና ታየኝ ብቻ እንዴት እንደሚከበርለት ሌላው ቢቀር አይምሻዬ እንዴት አድርጋ እንዴት እንደምታከብርለት የዛሬው ልደት ይለያል። በቃ በልዩ ፕሮግራም ጠብቋቸው ማለት ነው እና ዝም ብዬ ሳስበው ሳሰላስረው ራሱ ምን አይነት ልደት እንደሚሆን እና ለማንኛውም አይምሻዬ ይሄንን ሁሉ ለቡራ ተጠቅማ እንኳን ተወለድክልኝ የኔ ካውያ አለችው። የኔ ሸበላ፣ የኔ ቆንጆ፣ የኔ ሽማግሌ፣ የኔ ጭቅጨቃ። በነገራችን ላይ ቡራዬ ይገባዋል። ግን ያው ግማሽ ጓደኞቹ አዲስ አበባ ማነው ቡታጀራ ሄደዋሉ። ለምሳሌ ማርቆስ እና ኤፊ ምናምን ቡታጀራ ናቸው። ቢሆንም ግን እዛ ባሉት ጋር ሆነው እንዴት በቃ ደስ በሚል ሁኔታ እንደሚያከብሩለት አልጠራጠርም። አይምዬ ልደት እንዴት እንደተከበረ በልዩ ሁኔታ ትዝላቸው የቡራ ከዛ ቢበልጥ እንጂ አያንስም ብዬ።